ወደ ቀጣዩ መረጃችን እንለፍ። በሀገራችን ኢትዮጵያ በግለሰቦችም ይሁን በተቋማት ደረጃ የተለያዩ የሽልማት ስነ ስርዓቶች ተጀምረዋል። ቀጣይነትን ያገኙ የተለያዩ ሽልማቶች አሉ። ያው ሽልማት ሲታሰብ የሰራን ለማበረታታት፣ እደጉ ተመንደጉ ለማለትና እናመሰግናለን የሚል እሳቤን ይዞ ነው የሚነሳው።
አዎ፣ እንግዲህ በቅርብ ጊዜያት ወዲህ በጣም ብዙ የሽልማት ስነ ስርዓቶች እየተከናወኑ ይገኛሉ። እንደውም ከአዲስ ዓመት ጋር፣ አዲስ ዓመት ሲመጣ ወደ ማለቂያው ላይ ነው እነዚህ የሽልማት ስነ ስርዓቶች በብዛት የሚደረጉት። እንዲሁም ደግሞ የአዲስ ዓመት መግቢያ ላይ በዚህ ዓመት ጥሩ የሰሩ እነማን ነበሩ፣ የህይወት ዘመን ተሸላሚ እንደዚህ እያልን እየከፋፈል ብዙ የሽልማት ስነ ስርዓቶች ይካሄዳሉ፣ እየተበራከቱ ይገኛሉ። ይሄ ደግሞ ማመስገንም ስለሆነ ሊበረታታ ይገባል። እንግዲህ ሰሞኑን ከነበሩ የሽልማት ስነ ስርዓቶች መካከል በትናንትናው ዕለት ሐምሌ 21 ሁለተኛው የኬር አዋርድ የሽልማት ስነ ስርዓት በሳሬም ሆቴል ተከናውኖ ነበረ። በዚህም በጣም በርካታ ሰዎች፣ ታዋቂ ሰዎች ተገኝተው ነበረ። በተለያዩ ዘርፎችም የተለያዩ ሽልማቶች ተሰጥተዋል። ከነዚህ ሽልማቶች መካከል በበጎ አድራጎት ዘርፍ አራት ሰዎች ተሸልመዋል። አቶ ለማ አርጋው፣ አቶ ታምሩ ማኒ፣ አቶ ታፈሰ ቦጋለ፣ አቶ አዝማች ተሰማ በየነ በበጎ አድራጎት ዘርፍ ከተሸለሙ ሰዎች መካከል የሚጠቀሱ ናቸው።
ኬር አዋርድ እንግዲህ በባህልና ቅርስ ጥበቃ ጭዳ ዶዶን ተሸላሚ አድርጓል። የንግድና ስራ ፈጠራ ዘርፍ ደግሞ አቶ ጀማል አህመድ፣ ሀጂ መሐመድ አወል፣ ሀጂ ጀማል ሁሴን አብዶ እንዲሁም አቶ ካሳ ኢርካታን በዚህ ዘርፍ ተሸላሚ አድርጓል።
አዎ፣ እንዲሁም ደግሞ በሳይንስና ጥናት ምርምር ዘርፍ ደግሞ ፕሮፌሰር ሰብስቤ ደምሰው እንዲሁም ደግሞ ዶክተር ኢንጂነር ጥላሁን ኤርዴኖ ተሸላሚ ነበሩ።
በጣም ጥሩ። የኪነ ጥበብና ስነ ጥበብ ዘርፍ ደግሞ ደራሲና ተርጓሚ ሳለስላሴ ብርሃነ ማርያም፣ ድምፃዊ መሐሙድ አህመድ ተሸላሚ ሆነዋል።
በጣም ደስ ይላል። ተስፋ የሚጣልበት ወጣት ደግሞ ኢዘዲን ካሚል ተሸላሚ ነበረ።
በዚህ ፕሮግራም ላይ ልዩ ተሸላሚ የጉራጌ የባህል ሸንጎ ሽልማታቸውን ወስደዋል ማለት ነው። እንግዲህ ሽልማት በአንድም ይሁን በሌላ መንገድ የሰሩትን ለማመስገን ነውና ኬር የሽልማት አዋርድ ያዘጋጁትን በሙሉ እኛም ምስጋና ልንሰጥ ይገባል። እናመሰግናለን።
ወደ ቀጣይ ፕሮግራማችን ነው የምንሸጋገረው።
ቶንሲሏ ተነሳች።
ይቅርታ ጠይቃለሁ ተመልካቾችን። ወደ ቀጣይ ፕሮግራማችን ስንሸጋገር የምናገኘው በብሔራዊ